ገብቷል። እዛ ሄደው
በዚህ ላይ ህገ መንግስቱ የሚፈቅደው ነገር አለ። በየ5 ዓመት መጠበቅም እኮ የግድ አይደለም። ህገ መንግስቱ ህዝቡ አመኔታ ባጣ ሰዓት የተወካዮቹን ወይም የስራ ኃላፊዎችን ውክልና ማንሳት መብት አለው ህዝቡ እና ይህንንም መብት እየተጠቀመ ማስለመድ ያስፈልጋል። በነገራችን ላይ ማስጀመር ነው። ህግ በራሱ function ስለማያደርግ ህዝብ ሉዓላዊ ስልጣን አለው እና ቅድም ስታነሱት እንደነበረው የህዝብ ተወካዮች ተጠሪነታቸው በህገ መንግስቱ ላይ በግልጽ ነው የተቀመጠው። ለህሊናቸው፣ ለህገ መንግስቱ እና ለህዝብ ነው የሚለው። ግን እስካሁን በ30 እና 30 ምናምን ዓመት ውስጥ ተጠሪነታቸው ለአንድ ፓርቲ፣ ለፓርቲም አይደለም። የፓርቲ መሪና እንትኑ ፖሊሲው እኮ የሚለው ግልጽ ነው። ሁላችንም አለፍንበት ነው። በወቅቱ ላለው ለአንድ ግለሰብ፣ ለአንድ ካድሬ ነው ተጠሪነታቸው። በጣም ያሳፍራል። አንድ የፓርላማ ተወካይ ለአንድ ካድሬ የሚጨነቅ ከሆነ እኔ ሲጀምር ውክልናው መውሰድ ተገቢ አይደለም። እኔ 7 ዓመት ወክያለሁ። አንዱ ተጠያቂ እኔ ነኝ። በነገራችን ላይ የወያኔን ስርዓት ቢያንስ ለ7 ዓመት extend እንዲያደርግ የኔም አሻራ አለበት። ይህ ማለት ምን ማለት ነው? 97 ምርጫን ተከትሎ ዲሞክራሲ ስርዓት ያብባል ተብሎ ሲታሰብ ሲቀለበስ 2000 ዓመተ ምህረት ላይ እንግዲህ ህዝቡ አሰበ፣ ከዚህ በኋላ ከመንግስት ጋር እየተጋፋን ከምንሄድ እስቲ መንግስትን ቀርበን፣ ይህን ገዢውን ፓርቲ ቀርበን፣ ከመንግስት ጋር ማለት አይደለም፣ in a sense መንግስትና ፓርቲ ይለያል። ከፓርቲ ጋር እየተጋፋን ከምንሄድ እስቲ ደግፈነው እንሞክር በሚል እኛም ገብተናል። 2000 ዓመተ ምህረት ላይ እኔም ገብቻለሁ። የምክር ቤት አባል ሆኛለሁ። እኔ ውክልና አላቅም። ያው የገባሁት በሰዓቱ ምናልባት ወጣቶችን ተሳትፎ ፓርቲውን ለማሳለፍ እንጂ ህዝቡን ለመጥቀም እኔ በዛን ሰዓት አንደኛ እድሜም 20 ምናምን፣ 21 ወይም 20 ዓመቴ ነው። የማውቀው ነገር ብዙም ግንዛቤ አልነበረኝም። ነገር ግን socially በዚህ በህብረተሰብ ተሳትፎ በወጣቶች እንቅስቃሴ active ስለነበርኩ ነው የተሳተፍኩት። ግን የምክር ቤት አባል ለመሆን የሙያ ብቻ አይደለም የሚያስፈልገው፣ ክህሎቱም ያስፈልጋል። ከህብረተሰብ ጋር ደግሞ ተግባቦቱም ያስፈልጋል። በህብረተሰብ ውስጥ ደግሞ ሰርቶ ችግሩን ደግሞ ማወቅ ያስፈልጋል። ያንን መተንተን ያስፈልጋል። በጣም ብቃት ያላቸው ሰዎች ናቸው የምክር ቤት አባል መሆን ያለባቸው። እና እኔ fresh ሆኜ ነው የገባሁት። ስገባ የገጠመኝ ነገር የመጀመሪያው ጉባኤ ስሳተፍ በሰዓቱ 2000 ዓመተ ምህረት አንድ ለየት ያለ ክስተት በመጀመሪያው እቅድ ክንውን ነው የቀረበው። I think የአመቱ እቅድ ክንውን ሲቀርብ ሐምሌ ውስጥ፣ ያው ግንቦት ላይ ይፋ ከተደረገ በኋላ ሐምሌ ላይ ነው። እቅድ ክንውን ሲቀርብ አንድ ሪፖርት ይቀርባል በከተማ ልማት መምሪያ በኩል። በዱራሜ ከተማ ውስጥ ይላል ሪፖርቱ። እኔ ግምገማ የሚባለውንም አላውቅም እኔ በሰዓቱ የሪፖርት መገምገም። እና በዱራሜ ከተማ ውስጥ 14 ኪሎ ሜትር መንገድ ተሰርተዋል ነው የሚለው ሪፖርቱ። ከዛ ያው እንግዲህ እንደኔ አይነቱ ዝም ብሎ የገባው ያው እጅ ለማንሳት ነው፣ ሌላ እድል የለውም። እና አጋጣሚ አንድ senior ሰው አሉ፣ የነ መንቾ batch ናቸው፣ አቶ ሚካኤል ጦቢያስ ይባላሉ። እኔ በዝና ነው ማውቃቸው፣ ልጅ ሆኜ አውቃቸዋለሁ ሰውየውን። እና እኚህ ሰውዬ እኛ በዕለቱ ነው document የምንወስደው፣ የእቅድ ክንውንም የእቅድም document በዕለቱ ጠዋት አዳራሽ ለመግባት ነው የምንወስደው። እኚህ ሰውዬ ግን ከ3 ቀን በፊት ነው ቀድሞ የሚወስዱት document ምክር ቤት ሲመጡ። ወስደው እኚህ ሰውዬ ይሄን 14 ኪሎ ሜትር ዱራሜ ላይ ዞረው ዞረው ያጡታል። እና ጉባኤ ላይ ገቡና ለእሳቸው ያው ትንሽ senior ም ስለሆኑ በማህበረሰቡ በጣም ተወዳጅ ስለሆኑ የመጀመሪያ እድል የሚሰጠው ሁልጊዜ ለእሳቸው ነው። እጅ ያው እንትንም አለ፣ ቪዲዮውም አለ፣ ማውጣት ይቻላል። Plus ደግሞ ቃለ ጉባኤዎችም አሉ እሳቸው የሰጡትን አስተያየት። ይሄ 14 ኪሎ ሜትር ወረቀት ላይ ያለው 14 ኪሎ ሜትር በዱራሜ አየር ላይ ወይስ በዱራሜ መሬት ላይ ያለ ነው ብለው ነው የጠየቁት። እና ጉባኤው እንዳለ ሳቀ። እና ይህን ለማለት እሳቸው መጀመሪያ 14 ኪሎ ሜትሩን ፈልገው ነው፣ ከማጽደቃቸው በፊት አይተው ነው፣ እንደ ዱራሜ ተወካይ ወይም እንደ ቀዲዳ ተወካይ እውነት ተሰርቷል ወይ ብሎ confirm አድርገው ዞረዋል። ምናልባት በዚህ live ስርጭት ላይ በኋላም የምትገቡ ካላችሁ፣ የምክር ቤት አባላት ካላችሁ እኔ ከሳቸው ትምህርት ወስጃለሁ የዛን ቀን። ኃጢአት ነው በነገራችን ላይ እጅ ማንሳት ለትክክለኛ ነገር እንጂ እጅ መነሳት ያለበት ለተሳሳተ ነገር እጅ ማንሳት ነገ ይሄን እጅ እግዚአብሔር ይጠይቀዋል። ቀልድም አይደለም። በነገራችን ላይ የኛ ህዝብ አይናገርም እንጂ አያውቅም ማለት አይደለም። ያውቃል፣ ግን እድል ይሰጣል። እድል የሚሰጠንን ነገር እንደ አለማወቅ ወይም እንትን እንደማለት ክብር ለሰው ልጅ በጣም ያከብራል። ስለተማረ ያከብረዋል፣ ስለሚያውቀው ያከብረዋል፣ አባቱን ስለሚያውቅ ያከብራል። በጋብቻ ምክንያት ሊያከብረው ይችላል። የተወሰነች ዝምድናም ስላለች የሆነች ውለታም ካለች ያከብራል። ይሄ ክብር እንጂ ፍራቻ አይደለም። እና ብዙ ጊዜ የማየው ያከብር ያከብርና አንድ ጊዜ ነው የሚደመስሰው ህዝቡ። እና ከባድ ህዝብ ነው። በነገራችን ላይ ተወካዮቻችን የማያውቅ ህዝብ ነው ብለን እንዳንሸወድ። ብዙ ጊዜ ምርጫ እኔ ሁለቴ ነው የተወዳደርኩት። 2000 ላይ ለዞን ተወዳደርኩኝ። ወዲያው ደግሞ ለክልል 2002 ላይ ቀረብኩ። የዞኑን አስለቅቀውኝ። ምክንያቱም የክልል ስትሆን የክልልም የዞንም ነው የምትሆነው። በዛን ጊዜ ፈረስ 2000 ላይ ፈረስ የሚባል ምንድነው የፕሮፌሰሩ ፓርቲ ምልክት ነው። ያው ኢህአዴግም ገበሬውም ያውቀውን ነው። ሁለቱም ያቀረቡት ንብና ፈረስ ነው። እና ማምሻ 11 ሰዓት አካባቢ ህብረት ነው የሚባለው በዛን ሰዓት መሰለኝ ይሰርዛል። ከሰረዘ በኋላ ምርጫ ጣቢያ ላይ አሁንም ፓርቲው ከሰረዘን በኋላ ይሄ ፈረስ ይመረጥ ነበርና እኔ ታዛቢም ሆኜ የማየት መብት አለ የመጎብኘትና በጣም አደገኛ እንትን ነው። ይሄንን ህዝቡን መጥፎ ነው ማለት ሳይሆን ለምንድን ነው ህዝቡ እስከዚህ ድረስ እርምጃ እየወሰደ ያለው ብሎ መገምገም ነው አመራርና ተወካይ እንጂ ህዝቡን መጥላት አይደለም። ህዝቡ እኮ ሉዓላዊ ስልጣን አለው። ከፈለገ ይመርጣል፣ ካልፈለገ reject ያደርጋል። ህዝብን መጥላት፣ ህዝብን መተቸት አትችልም። ህገ መንግስቱም አይሰጥህም፣ ብትሞክረውም ማድረግ አትችልምና እኔ በተለይ 97 ላይ የሚያስቅ ገጠመኝ ነው። ኢህአዴግ ያቀረባቸው ተወካዮች በ minimum ዲግሪ እንትኖች ናቸውና አጋጣሚ በህብረት በኩል የቀረቡት ተወካይ ካደሮ አካባቢ በክፍል ደረጃ የሰባተኛ ክፍል ናቸው። አርሶ አደር አይነት ሰው ናቸው። ያው እዚህ ጋር ያው ታሪኩ ግልጽ ስለሆነ የህብረት ተወካይ ናቸው። የሰባተኛ ክፍል ተማሪ ነው። አቶ እሳቱ ይባላሉ። ያው ማንሳት ያስፈልጋል። እና በዜሮ ነው ያሸነፉት የኢህአዴግ ተወካዮችን 97 ላይ እኛ አቶ እሳቱ የሰባተኛ ክፍል ተማሪ። ይሄ ምንድነው መልእክቱ? ወክለኸኝ ለውጥ ማምጣት አልቻልክም፣ አንተን ከምወክል ባዶ ቢሆን ይሻላል ነው መልእክቱ። ከዚህ መማር ካልቻል ይህንን ህዝብ የምንወክል ተወካዮችም ሆነ አመራሮች ህዝቡ መልእክት ነው የሚያስተላልፈው። የኛ ህዝብ ድንጋይ አይወራወርም። የኛ ህዝብ ጥይት አይተኩስም። ጥይቱም ድንጋዩም ምርጫ ካርድ ናት። በዛች ነው የሚገልጸው። በዛን ሰዓት understand ማድረግ ነው የሚገባው እንጂ ይህንኑ ህዝብ ለመኮርኮም፣ ይህንኑ ህዝብ ለመተቸት፣ ይሄ ህዝብ መጥፎ ነው ለማለት ነው አብዛኛው መሪ የሚዳዳውና ይሄ ትክክል አይደለምና እዚህ ላይ በጣም ማንቃት ያስፈልጋል። 2015 የአካባቢ ምርጫ አለ፣ የዞን፣ የወረዳ፣ የቀበሌ ምርጫ አለ። በዚህ ምርጫ ላይ ብልጽግናም ምርጥ ሰው ሊያቀርብ የሚችለው ተፎካካሪ ፓርቲዎች active ሲሆኑ ነው። እኔም አቶ ሚካኤልም ሌሎች ጠንከር ጠንከር ያሉ ሰዎችም በ2000 ዓመተ ምህረት ሊገቡ የቻሉት በዛን ሰዓት ህብረት ጠንካራ ስለነበረ ነው። ስለዚህ ያንን ለማሸነፍ የግድ ጠንካራ ሰዎችን እነ አቶ አለሙ አሜጆ የሚባሉ አሉ። አቶ እሸቱ ያዕቆብ እኛ ጋር ተወዳድረዋል። ህዝብ የሚወዳቸው፣ ህዝብ የሚያከብራቸው ሰዎች ናቸው። የዛን ኢህአዴግ ይዘው የቀረበው ለምን ፓርቲውን ማሳለፍ ይፈልጋል። ስለዚህ በዛው አጋጣሚ ህዝቡ ደግሞ ይጠቀማል፣ ጥሩ ሰዎች ወደ ፓርላማ ሲገቡ። ቀዝቃዛ ከሆነ ግን any person ነው የሚገባው እና ይሄ አይነት ነገር እንዳይከሰት በጣም actively ሁሉም ሰው by the way ለመፎካከር actively participate ማድረግ አለበት። ቢያንስ እኔ ስወዳደር ቢያንስ ብልጽግና ጠንካራ ሰው ሊያመጣ ይችላል ብሎ ማሰብ አለበት። በተቃዋሚ የግድ ማሸነፍ ብቻ አይደለም የሚጠበቀው። በዚህን ሰዓት ነው ጠንካራ ሰዎች ወደ ምክር ቤት የሚገቡት። ጠንካራ ምክር ቤት ሲገነባ ጠንካራ አስፈጻሚ ነው የሚፈጥረው። ጠንካራ የዳኝነት አካልን ነው የሚፈጥረው። ደካማ ምክር ቤት ከሆነ ግን አስፈጻሚውም ደካማ ነው የሚሆነው። እኔ የአንድ ቋሚ ኮሚቴ ሰብሳቢ ሆኜ ስሰራ ስለነበረ እኔ የመከታተል የመገምገም እድሉ የነበረኝ የፍርድ ቤቶችን፣ ፖሊስን፣ አቃቤ ህጎችን እና ሚሊሻ እነዚህን የመገምገም እድል ነበረኝ። እና ይሄን ለመገምገም በጣም ህጉን ህገ መንግስቱን ማንበብ አለብኝ። ተምሬያለሁ ብሎ አንድ ሰው ዝም ብሎ የተሰጠውን document አንብቦ አይደለም መግባት ያለበት። ህገ መንግስታዊ ስርዓትን እና ህገ መንግስታዊነት ራሳቸውን የቻሉ ነገሮች ናቸው። አንድ ሀገር በህገ መንግስት ሲመራ ህገ መንግስታዊ ስርዓት አለ ማለት ይቻላል። ለምሳሌ ኢትዮጵያ 1987 ጀምሮ ህገ መንግስታዊ ስርዓት ገንብታለች። ምክንያቱም በህገ መንግስት ነው የምትመራው። ህገ መንግስታዊነት ማለት ግን በኢትዮጵያ ባጸደቀችው ህገ መንግስት ወይም በምትመራው ህገ መንግስት ያሉ መሰረታዊ መብቶች፣ የደህንነት መብቶች፣ ዲሞክራሲያዊ መብቶች፣ የባህል መብቶች፣ የኢኮኖሚ መብቶች፣ ሰብአዊ መብቶች እነዚህ fully exercise እየተደረጉ ነው ወይ ነው ህገ መንግስታዊነት። Fully exercise ሲደረግ በአንድ ሀገር ውስጥ ህገ መንግስታዊነት ተረጋግጧል ይባላል። ህገ መንግስታዊ ስርዓት ማለት ህገ መንግስቱን ተቀብሎ በህገ መንግስት መምራት ነው። ነገር ግን ህገ መንግስቱ ስር ባሉ ህጎች fully exercise ሲደረጉ፣ ማለትም ህግ ተርጓሚው በነፃነት ህግ ሲተረጉም፣ ህግ አስፈጻሚው በነፃነት ህግ ሲያስፈጽም፣ እንዲሁም ህግ አውጪው እንደዚሁ በስነ ስርዓት እነዚህ ሶስቱን አካላት ሲገመግም፣ ግንኙነታቸው በጣልቃ ገብነት ሳይሆን በ check and balance ሲሆን ይሄንን መርህ ጠብቆ እየተመራ ነው ወይ ነው። አሁን እንደ ህግና አስተዳደር ቋሚ ኮሚቴ የመጀመሪያው ግንኙነታችሁ መርህ አልባ ነው ወይስ በመርህ ላይ የተመሰረተ ነው? Check and balance ነው ወይ? አንድ አስተዳዳሪ ተነስቶ የፍርድ ቤት ፕሬዝዳንት ላይ መልእክት ደውሎ ይሄን ያህል ጊዜ ቀጠሮ ምናምን ጠይቅ፣ ልልቀቀው ወይ አልልቀቀው ወይ የሚል ከሆነ ህገ መንግስታዊነት የለም ማለት ነው። አንድ አቃቤ ህግ በህጉ መሰረት መስራት ሲገባ አንድ አመራር እከሌ ላይ ክስ መስርትበት ሲባል no፣ ከጥርጣሬ በላይ ተመስክሮበታል፣ በቂ ማስረጃ አለው ብሎ ሲያምን፣ ራሱ ህሊናው ሲያምን ብቻ ነው ይህንን ክስ establish ማድረገው ብሎ መከራከር ሲችል ነው ህገ መንግስታዊነት የምንለው። እንዲሁም ወንጀል መርማሪ አንድ የሆነ አመራር ወይም የሆነ ካድሬ እከሌ ላይ ምርመራ አጣራ፣ መረጃ አለኝ ብለህ ዝም ብለህ ጀምር ሲል ዝም ብሎ የሚጀምር ሳይሆን no፣ ይሄ መረጃ ከጥርጣሬ በላይ ነው፣ ማስረጃ አለኝ ወይ፣ የሰው ምስክር አለኝ ወይ፣ አጣራለሁ፣ አጣርቼ ነው ማስረው እንጂ አስሬ አላጣራም የሚል መርማሪ ነው መፈጠር ያለበት። ይሄ ነው እንደዚህ አይነት ነገር power exercise ማድረግ ሲጀመር ነው ህገ መንግስታዊነት የሚባለው። ህገ መንግስታዊ ስርዓት አለ። ህገ መንግስታዊ ስርዓቱን ወደ ህገ መንግስታዊነት የማሸጋገር ስራ በምክር ቤቶች ነው ትልቁ power ያለውና የዳኝነት አካሉም አስፈጻሚውም powerful ሆኖ መስራት የሚችለው ምክር ቤት ጠንካራ ሲሆን ነው ለማለት ነው። እና ምክር ቤቶቻችን ጠንካራ እንዲሆኑ ሁላችንም እናስተባብር፣ ሁላችንም encourage እናድርግ የሚል ሀሳብ አለኝ።
በጣም አመሰግናለሁ ወንዴ። በነገራችን ላይ ይሄ እንደዚህ አይነት ትምህርት ራሱ የሚሰጣቸውም አይመስለኝም ካድሬዎቹ። እንደነዚህ አይነት ነገሮችን ወርክሾፖች እያዘጋጁ ቢያስተምሯቸው ራሱ at least ስለ ሰውም ማሰብ ይጀምራሉ፣ ስለ ስራቸውም እንዲያውቁ ግንዛቤ እንዲያገኙ ያግዛቸው ነበር። እዚህ ውስጥ።